ዛሬ እንግዲህ ቤተሰብ እንግዲህ አብርሽ ትናንት እንዳያችሁት እግሯ ስር ተንበርክኮ ይቅርታ አርጊልኝ አጥፍቻለሁ፣ በድዬሻለሁ ብሎ እግሯ ስር ተንበርክኮ ይቅርታ ብሏል። እንግዲህ እሷም ይቅርታ አርጌልሃለሁ ብላለች። እንግዲህ ሩታ ድራማው እየተጠናቀቀ መሰለኝ። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ ውዶቼ፣ ማሮቼ በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። እንዲሁም ክርስቲያን እህቶቼ ሰላማችሁ ይብዛ። እንግዲህ የነ ሩታና የነ አብርሽ እንደቀጠለ ነው። እንግዲህ እኔ እንግዲህ ድራማ ብዬ ነው የምሰይመው። እነሱ ታውቃላችሁ፣ የእነሱ ድራማ 3 ወር 2 ወር ካልሆነ አይቋጭም። ሲቀጥል ደግሞ የአሁኑ ድራማ እስከምትወልድ መሰለኝ ስትወልድ የሚያቆም ይመስላል። ማጠናቀቂያው እየደረሰ ነው። ስለዚህ አብርሽ ደግሞ ትናንት እንግዲህ ሩታ ከወንድሟ ጋር፣ አብርሽ ደግሞ ቦርሳው ጋር መጥቷል። ቦርሳውን እኮ አይለያትም። ቦርሳ እንዴት ቦርሳ በእጃችን ይዘን ካልሄድን ይደብረናል። ወጣ ስንል ለምዶብን ማለት ነው። ራሱ ቅርብ ቦታ እንኳ ቢጋ ላይ ይዘን ስንሄድ ባዶ እጃችንን ቅፍፍ ነው የሚለን እሷን ካላንጠለጠን። ስለዚህ አብርሽም ቦርሳውን ከጎኑ ካላረገ ከሩታም ጋር ሆነ ከማንም ጋር መገናኘት አይችልም። እና ትናንት እንግዲህ ይቅርታ ብሎ ይቅርታ አርጊልኝ ብሎ ተንበርክኮ እግሯ ስር ወርቆ አልቅሶ ለምኗታ፣ እኔ ጥፋተኛ ነኝ፣ በድዬሻለሁ፣ አስቀይሜሻለሁ፣ ይበቃል፣ እዚህ ጋር ተስማምተን አብረን እንኑር፣ ልጃችን እናሳድግ እያለ ነው አብርሽ። እንግዲህ ሩታ ደግሞ ገና ቦርሳውን ስታያት ፊቷ ተቀያይሯል። ይገባችኋል? ቦርሳ ማለት መቼ ፊቷ ተቀያየረ። ሩታ ችግሯ አርቅ ነው። አርቅ፣ ባዶ እጅህና ቦርሳህን አንጠልጥላ አትምጣ፣ ቦርሳህን ከጎን ይዛ አትዙር ቢባል አብርሃም እንግዲህ ደግሞ አሻፈረኝ ካለሷ ቅፍፍ ይለኛል እያለ ቦርሳውን በጎኑ ይዞ ነው የሚዞረው። እንግዲህ ይሄ ሰውዬ ጤነኛ ነው? እንግዲህ ሰውዬ ከትምህርት ተው ሲባል ካልቶ ብቻውን መንቀሳቀስ ካልቻለ እንደነው ከሩታ ጋር የሚገኘው ነው። እንግዲህ አልሙሂም ለምኗል። ሩታዬ ደግሞ ይቅርታህን ተቀብያለሁ ግን አብረን አንቀጥልም እያለች ነው። ትክክል። ለምን ነገም ዛሬም ከነገ ወዲያም የሩታ አንድና ጥያቄዋ አጥራ ውስጥህን ነው። እኔ እንደገባኝ አንደኛ ልጁ ተብሎ ያልወለደው ልጅ ከሄርሜላ ጋር ነው ያለው። እሱ ማስወገድ አለበት። አንድ ሁለተኛ እቺ ሄርሜላ ቦርሳ ምላችሁ እሷን ነው። እሷን አንጠልጥሎ መዞር ጭራሽ እሷ ደግሞ ከሱ መራቅም አልቻለችም። እሱም እንደዛው። ሁለት ሩታ የልጁ ቀላ ነው። እስካሁን የህፃኑ ላይ አላነሳችም። ችግሯ ከሄርሜላ ነው። አርቃት ሲባል ጭራሽ ብሶበታል። ስለዚህ አብርሽዬ ምን አይነት እርቅ ነው? ይቅርታ ለሰው ልጅ ትልቅ ነገር ነው። አዎ ይቅርታ አረገችል። አብሮ መኖር ግን እውነቷን ነው፣ ያሳስባታል። እንደ አንድ ሴት ልጅ ያሳስባታል። አንተ ይህን ጸባይ እስካልተውክ ድረስ ልጅቷን ብሎክ አድርገህ እስካራካት ድረስ እንዴት ነው አምናህ የምንኖረው? እንዴት ነው እምነትስ የሚኖራት? ገብተዋል። ሩታም ያሳስባ መልሼ ታርቄ ገብቼ የማይቀየር ከሆነ ነገም ጧት ያው ነው ከዚሁ ልራቅ ነው። ይቅርታ አርጋላለች። ይቅርታው ደግሞ አዎ ሆዶ የያዘችው ሁለታችሁም ልጅ ነው። ሁለታችሁም ኃላፊነት አለባችሁ። በይቅርታ ቂም ሳትያያዙ ልጃችሁን እሷም ህይወቷ እየኖረ አንተም የፈለግከውን ህይወት መርጠህ መኖር መብትህ ነው። እንግዲህ ያንተ ምርጫ ወደ ሄርሜላ ይመስላል። አልተውኳትም። ይቅርታ እንዲታረጊላን ነው ብላ ነው ስበብ አታጣም። ብቻ እሷን ለጥፈህ ለመዞር ስህተት ከስህተት ላይ ስህተት ስላልተማርክ በቃ ያለው አማራጭ ሩታ ልክ ነው ያደረገችው። ይቅርታህን ተቀብላ መራቅ። እንግዲህ አብርሽ ትናንት እስካሁን እንግዲህ ወረቀቱ አልተፈረመም። ትናንት እንግዲህ ጥላው ስትሄድ አይታችኋል። አልቅሷል ተደፍቶ። እንግዲህ ሻንጣውም ቦርሳውም እያባበለችው ነበር አንገቱ ስር ተወትፋ። እንግዲህ አንቺ ሴትዮ ወደ ሄርሜላ ስዞር ለምን ነው የማትርቂያቸው? ሴት ልጅ አይደለሽም ወይ?
ሴት ሊሆኑ እንዴት በሴት ላይ እንዳይን ነገር ይሰራል? ነገስ ጧት ይሄ እንደዚህ የሆነ የልጅ ሁለቱን የሚዋደዱ ልጆች፣ ሁለቱን የሚፋቀሩ ልጆች አላይቼ እኔ ምን አይነት ህይወት ነው የምኖረው ብለሽ አስበሻል ወይ? ለምን ነው ከህይወታቸው የማትረቂው? ጭራሽ ከአብርሽ ጋር እራቂው፣ እስከ መፈጠሩ እርሺው፣ ህይወታቸው ይኑሩ። አንቺ ተለጥፈሽ እየመጣሽ ሩታ ባየችሽ ቁጥር እኮ ደሟ እየፈላ ነው። ልክ ናት እንዴ? ማንም ሴት የሚያደርገው ነው። ማንም ሴት አንድ ሰው ፍቅረኛ ከፍቅረኛ አልፎ ባለትዳር ከዛ አልፎ የልጅ አባት ሌላ ሴት ለጥፎ ሲዞር አዎ ይሰማታል። ስለዚህ ሩታዬ ጥፋት የላትም። ነገም ዛሬም አብርሽ ገና ነህ፣ ገና ነህ፣ ገና ይቀራል። ገና ጭንቅላት አልበሰለም። ገና ነህ አንተ። ይችን ልጅ ካጠገብ እስካላዞርክ ድረስ ሩታ መቼም ቤትህ ገብታ አንድ አብረህ አትኖርም። ገና አልበሰልክም፣ ይቀርሃል፣ ይቀርሃል። ገና ነህ፣ አስተካክል።